ያደረበት ልዩ ክብር ካለው የተሰቀለበት፣ አንቺም እናቱ ማኅፀኑ አንዱ የሰውነት ጸጋውም አንዱ፣ እንዴት አትከብሪ፣ እንዴት አትቀደሽ፣ እንዴት አትወደጅ፣ እንዴት አትወደሽ።
እንኳንስ ለእኔና ለእርሱ ለጌታችን ፈጣሪ ለሆነ እናቱ መባልሽ ይህ እውነት ከሆነ እናቴ መሆንሽ እንዴት አልታመነ?
በሥጋ ያልተላወጠ ከቀን መንፈስ እናቴ ሆንሽኝ ያንቺ ክብር ይድረስ። ይሄ መታደል እንዴት አልገባኝም፣ እናቴ እናቴ ነሽ ተቀብዬሻለሁ።
ፈጣሪን ብትወጂ አምላክን ብታዢው ሰማይና ምድር የማይስቡትን በእቅፍሽ ልትይዢው ከድንግል እናቱ ጡት ወተት ልታጠቢው የዓለምን መጋቢ ከደሃ ማጀትሽ ሲራብ ልትመግቢው እናት አባትሽን ከእስር ልታስፈቺ የክፋትን አባት በፍቅርሽ ልትረቺ ከሐና ከኢያቄም የተወለድሽ አንቺ እናትና ድንግል ንግሥትና አገልጋይ ሰማየ ሰማያት ጽርሐ አርያም ሆይ የአንቺ ግሩም ልደት ለእኔም ልደቴ ነው። የጥምቀት መስራቹ ልጅሽ ነው አባቴ። ዳግም የተወለድኩት ከውሃና መንፈስ በአንቺ መወለድ ነው የአዳም ተስፋው ሲደርስ። ሕይወት የሆነልን የልጅሽ ሥጋና ደም ከአንቺ ነው የነሳው ከላይ አልወረደም። ዝም ማለት ያልቻልኩት ለዚህ ነው ድፍረቴ። ልጅሽ ሕይወቴ ነው እናቱ እናቴ ነሽ ልደትሽ ልደቴ።
ቅድስተ ቅዱሳን ንጽሕተ ንጹሐን ማኅፀነ ጻድቅ እናት የብርሃን ሰማየ ሰማያት ታናሽ ብላቴና ከኢያቄም ወሐና ተወልደሻልና። ዓለም ብርሃን አየ ውስጥሽ ባለው ፀሐይ፣ አዳም ቀና አለ ተስፋ በአእምሮዬ። ፍጥረታት በሙሉ ከሰማይ ከምድር በደስታ ተሞሉ ልደትሽ ሲነገር። ተወልደሻልና የፀሐይ እናቱ ጸርሐ አርያም ሆንሽ ብላቴናይቱ።
አበው ስለ ክብርሽ ቃላት አጠራቸው፣ ስለ ደም ግባትሽ ምሳሌ ጠፋቸው። እኔ ግን ደፋር ዘባርቃለሁ፣ ባልበሰለ ብዕር ቃላት እመርጣለሁ፣ በተንሸዋረረ ዓይን ክብርሽን አያለሁ፣ ምልጃሽን እያሰብኩ በተስፋ እኖራለሁ።
የብርሃን እናቱ የፀሐይ ምስራቁ የአዳም ተስፋ የሰይጣን መውደቁ፣ ስላንቺ መወለድ ዓለም ተፈጠረ፣ ስላንቺ መወለድ የሰው ልጅ ከበረ። አዳምና ዘሩ በኃጢአት ቢረክሱ በአንቺ መወለድ ግን በክብር ነገሱ። በአንቺ ልዩ ልደት አዳም አምላክ ሆነ፣ በአንቺ ልዩ ልደት ክብራችን ገነነ። በአንቺ ልዩ ልደት ዲያብሎስ ታሰረ፣ በአንቺ ልዩ ልደት ባሪያ ሁሉ ቀረ። እኔም ደፋር ሆንኩኝ ፍርሃት ተሰወረ፣ ባዶ አእምሮዬ ክብርሽን ነገረ።
ሰማይና ምድር ልደትሽን ሲያከብሩ፣ ሊቃውንት ሲቀኙ፣ መላእክት ሲዘምሩ፣ ክብርሽን ተባብረው በምልጃሽ ያደሩ፣ በምሕረት ቃል ኪዳን ለክብሩ ሲጠሩ፣ እንደ ልጅነቴ ለእኔም እንዲደርሰኝ እንባሽን አስታውሶ ልጅሽ እንዲምረኝ ዝም ማለት ያልቻልኩት ለዚህ ነው ድፍረቴ። ያንቺ መወለድ ነው የጽድቅ መሰረቴ። ልጅሽ ሕይወቴ ነው እናቱ እናቴ ነሽ ልደትሽ ልደቴ። ወስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር።
ግጥሙን ላቀረቡልን እህቶቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። አሜን። በቤቱ ያጽናልን። ረጅም የአገልግሎት ዘመን ያድልልን። ከዚህ በመቀጠል መርሃ ግብሩን ሙሉውን ላስተዋውቃችሁ እና ቀጣይ መርሃ ግብር አቅራቢዎች ብትዘጋጁ መልካም ነው። አንድ መዝሙር እንዘምራለን። እስከዛ ድረስ ግን ይህን መዝሙር እየዘመርን አዋቂዎች መዘምራን ተዘጋጁና መዝሙር ታቀርባላችሁ። ቀጣዩ መርሃ ግብር የእናንተ ነው። በመሀል አንድ መዝሙር እንዘምራለን። እህቶች የእናንተ ተራ ነው። መዝሙር ምረጡ፣ መዝሙር ምረጡ። አንድ መዝሙር ከዚህ እንዘምር። እሺ።
የያሬድ ዜማ የሚለውን መዝሙር አብረን እንዘምር። በሥላሴ ስም ሁላችንም በአንድነት እንዘምር።
ዜማ ድንግል እመቤቴ ስጦታዬ ነሽ፣ የያሬድ ዜማ ድንግል እመቤቴ። እንዴትስ ባለ ቃል ማርያም ልበልሽ፣ በምን
በገና
እሺ፣ ስለዚህ ወደ ቀጣይ መርሃ ግብር እነሱ እስከሚዘጋጁ ወደ ቀጣይ መርሃ ግብር እናልፋለን። ቀጣይ መርሃ ግብር የሚሆነን በዓሉን በማስመልከት ወንድማችን ወንድወሰን በመካከላችን ይገኛል። ወንድማችን ወንድወሰን ትምህርት ይሰጠናል። ስለዚህ ከእርሱ በፊት ወንድማችን ወንድወሰን
በቃ።
አሜን። ስለ ዝማሬው፣ የዝማሬ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አሜን። ያው ሕፃናት በዚህ ዕድሜያቸው እንግዲህ አዋቂዎች ምስጋና ስንከለክል እኛ ማመስገን ስናቆም ሕፃናትን አስመስሎ እግዚአብሔር እንደሚመሰገን በእነዚህ ልጆች እያየን ነውና እግዚአብሔር አምላክ በቤቱ ያጽናልን፣ በቤቱ ያጽናልን፣ በቤቱ ያሳድጋችሁ። አሜን። ወንድማችን ወንደሰን ተዘጋጅቷል። ወደ ወንድማችን ነው የምንወስዳችሁ። እሱ የሚያስተምርበትን አንደበት እኛ ደግሞ የምንሰማበትን ስነ ልቦና እግዚአብሔር አምላክ ይግለጥልን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? አሜን። መመስገን የባህሪው የሆነው አምላካችን ቅዱስ እግዚአብሔር በቸርነቱና በምሕረቱ ሳይገባን ለዚች ቀን ለዚህ ሰዓት ስላደረሰን አምላካችን ክብርና ምስጋና ይግባው። አትለየውምና የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ሁሉ ተራዳኢነት ከእኛ ከባሪያዎቹ ጋር እንዲያድር ቅዱስ ፈቃዱ ይሁንልን። የዛሬው ቀን ከባድ ቀን ነው። እንኳን አይደለም ለእኔ ለደካማው ይቅርና ለአባቶች የትኛውን ላቅርብ ብሎ የሚያሻማ ቀን ነው። በጣም ትልቅ ከባድ በዓል ነው። ከባድ በዓል ስላችሁ አንደኛ ዓመታዊ አጋዕዝተ ዓለም የቅድስት ሥላሴ በዓል፣ ሁለተኛ የሐዋርያት አለቃ ጴጥሮስ ወጳውሎስ እንደዚሁ ዓመታዊ በዓል፣ ነገ ደግሞ ዕለተ ሰንበት ድርብርብ በዓል ነው። የትኛው አንስቶ የትኛውን እንደሚሰጥ በጣም ከበድ የሚል ቀን ማለት ነው። ስለዚህ እግዚአብሔር በፈቀደው መልኩ እግዚአብሔር ያከበረልን እንነጋገራለን። እኔ የምናገርበት እናንተም የምትሰሙበትን አምላካችን ቅዱስ እግዚአብሔር አስተዋይ ሕሊናና ልቦና ያድለን። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈው ብዬ እለምንሃለሁ በሚል ርዕስ እንማራለን። እንግዲህ ከማማራችን በፊት ጴጥሮስ ወጳውሎስ ነገ ዓመታዊ በዓላቸው ነው። ጴጥሮስ ወጳውሎስ ምን አደረጉ የሚለውን ትንሽ በእግዚአብሔር ፈቃድ እሱን እናያለን። ጴጥሮስ ለሐዋርያት ሁሉ አለቃ፣ ጳውሎስ ደግሞ የቀድሞ አሳዳጅ፣ የአሁኑ ተሳዳጅ እና ስሙ ራሱ ለሁላችን የሚገርምና የሚከብድ ነው። ጴጥሮስ ለንስሐ የተዘጋጀ፣ በንስሐ የታጠበ፣ እግዚአብሔርን ባጠፋ ቁጥር በንስሐ የሚታጠብ፣ እግዚአብሔርን ጠይቆ ለጥያቄ የሚቸኩል፣ ሥጋውና ክቡር ደሙ ተቀበል ሲባል ይቀበላል። ስለዚህ ያን እናደርጋለን አናደርግም? ተጣልተንስ እንደሆነ ታረቁ ስንባል ለእርቅ ቦታ እንሰጣለን አንሰጥም? ስለዚህ ቅዱስ ጴጥሮስም በዚህ በዓለ ዓርብ በሚያለቅሰው በእንባው፣ በእንባ ነው የሚመለሰው። በእንባ ተመልሶ እግዚአብሔርን ይለምናል። ስለሰራው ስራ ተጸጽቶ ይመለሳል። እኛ ምን ያህል እንጸጸታለን? ቅዱስ ጳውሎስ ደግሞ ቀድሞ አሳዳጅ፣ ክርስቲያኖችን አንቆ ለማምጣት ለጣዖት ፈሪሳውያን አሻግሮ ለመስጠት የሚሮጣ ሰው ነበር። ግን በኋላ ራሱ ተሳዳጅ። የእግዚአብሔር ቃል እኮ ባወቁት ቁጥር ያስፈራል። ፍቅር እኮ ያስፈራል። ፍቅር የሌለው ሰው እኮ ነው ልቡ ደንዳና፣ ለሁሉም ነገር መንገድ የማይከፍተው ማለት ነው። ስለዚህ ሁላችንም ፍቅር ኖሮን በፍቅር ታስረን የእግዚአብሔር ቤትን በስርዓት እንድንመላለስ የአምላካችን ቅዱስ ፈቃዱ ይሁንልን። አይደለም ሰው፣ ሶስት የቆሙ ድንጋዮች በቅዱስ ጴጥሮስና በቅዱስ ጳውሎስ በዓል ቀን ለ70 ዓመት ከራሱ ጋር የተቆራኘውን የያዘውን አጋንንትን ድንጋዩ ሲጮህ ነው የለቀቀው የሚለው ታሪኩ ስታነቡ ስንክሳሩ ሲነበብ፣ ሁላችሁም ስንክሳሩ የቤት ስራ ይሆንላችሁና ቤታችሁ ገብታችሁ አንብቡ። ስለዚህ በእግዚአብሔር ቃል በሰማነው ቁጥር ምን ያደርገናል? ይሞርደናል ማለት ነው። ወደ ተሰበሰብንበት ታላቅ በዓል ስንመጣ አጋዕዝተ ዓለም ሥላሴ፣ ቅድስት ሥላሴ በዓል አባታችን አብርሃም ቤት የገቡበት፣ አባታችን አብርሃም ምን አይነት ሰው እንደነበረ በዘፍጥረት በምዕራፍ 18 ስናነብ አጋዕዝተ ዓለም ሥላሴ አብርሃም ቤት የገቡበት፣ አብርሃም ደግሞ እህል ሳይቀምስ ለ3 ቀን ቆይቶ አጋዕዝተ ዓለም የእሱ ትጋትና የእሱ የልቦና መሻት በማየት በአካል አብርሃም ቤት የተገኙበት ነው። ስለዚህ እኛም ቤት እንዲገኙ ልባችንን እንክፈት፣ ለእርቅ፣ ለሰላም፣ ለፍቅር፣ ለአንድነት ልባችንን እንክፈት። የአምላካችን ቅዱስ ፈቃዱ ይሁንልን። ወደ ባሪያችሁ ቤት ግቡ አትለፉ የሚለውን ቃል ነው የምንማረው። ሥላሴ የሚለውን ቃል ሶስት ማለት ነው። ሥላሴ ስንል ሥላሴ አንድም ሶስትም ናቸው። አንድነታቸው በግብር፣ በስራ፣ በአካል፣ ሶስትነታቸው በስራ፣ በስም እንጠራለን። ስማቸውን ስንጠራ አብ፣ ወልድ፣ መንፈስ ቅዱስ እንላለን። አብ፣ ወልድ፣ መንፈስ ቅዱስ ስንል አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እንላለን። ግን ሶስቱም እግዚአብሔር ናቸው። ሶስቱም እግዚአብሔርነታቸውስ በምን እናያለን ብንል አብም ፍጹም አካል፣ ፍጹም ገጽ፣ ፍጹም ጀርባ፣ ሁሉ እጅ እግር ሁሉም አለ። ወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም ለአብ ያለውን ሁሉም አለ፣ መንፈስ ቅዱስም አለ። ስለዚህ ብዙዎቹ ሲጠይቁን እኛ ለአብ መልስ እንሰጣለን፣ ለወልድ ግን እንዴት እንዳናስረዱ ብንል ብዙዎቻችን ላናስረዳ እንችላለን። አብን የሚለውን ቃል የት እናገኘዋለን? የማቴዎስ ወንጌል ምዕራፍ 28 ከቁጥር 28 ላይ ስናየው ምን ይላል? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው የሚል ቃል አለ። ስለዚህ በአብና በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቶች አድርጉ ሲል አብ ተናገረ። ወልድ ደግሞ ቃል የተናገረው ቃል ወልድ ደግሞ በተራው ይመጣል። የሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ስታዩ ወልድን በመጀመሪያ ይጠራዋል። ወልድን በመጀመሪያ ልክ እንደ አብ፣ አብ እንደተናገረው ወልድም ልክ እንደዚሁ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እናየዋለን። መንፈስ ቅዱስንም እንደዚሁ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 4 ስታነቡ መንፈስ ቅዱስን በቅድሚያ የሚጠራበት ቦታ አለ። ብዙ ጊዜ ምሳሌ እንሰጣለን፣ ግን ምሳሌው በቂ አይደለም። በፀሐይ እንመስላለን። ፀሐይ ምን አላት። ግን ለሥላሴ ይሄ በቂ አይደለም፣ በቂ አይደለም። ግን እኛ በምንመስለው ነገር ስናጣ በዚህ እንመስላቸዋለን ማለት ነው። ሥላሴን በዚህ እንመስላቸዋለን። በሌላም ቦታ እንሄዳለን። ሌላም ቦታ ስንሄድ የሥላሴ አንድነትና ሶስትነትን እናይበታለን። ማን ጋር? አባታችን አብርሃም ቤት ስንገባ ማለት ነው። ለሚስቱ ለሳራ ምን አላት? ሶስት ሳህን ሰሌዳ አንድ አድርገሽ ግፊ ነው የሚላት። አንድ አድርጊ ማለት አንድነታቸው፣ ሶስት መጥራቱ አብ ወልድ መንፈስ ቅዱስ ሶስትነታቸውን ይገልጻል። ስለዚህ አባታችን አብርሃም አጋዕዝተ ዓለም ሥላሴ ወይም ደግሞ ፈጣሪውን እስኪያገኝ ድረስ ወጥቶ ወርደዋል። ዝም ብሎ እግሩን ዘርግቶ ቁጭ ብሎ አይደለም ያገኛቸው፣ ወጥቶ ወርደዋል። አምላከ ፀሐይ ተናበበኒ፣ ፀሐዩን ቀኑ ውሎ ማታ ሲገባ ሲያየው አምላክ አገኘ። ስለዚህ ወጥቶ ወርዶ ደክሞ እግዚአብሔር በመጨረሻ በመምሬ አድባር ዛፍ ስር እህል ሳይበላ የእግዚአብሔርን እንግዳ ይዞ ነበር እህል የሚበላው። ስለዚህ ያንን እንግዳ ሲጠብቅ አጋዕዝተ ዓለም ሥላሴ በቤቱ ተገለጹለት። በቤቱ ተገልጾ አብሮት በሉ። ለሚስቱ ለሳራ ምን አላት? ለጎረቤቱ ምን አለው? ከሰባውን ፍሪዳ አምጣና እረድ አለው። የሰባውን ፍሪዳ አመጣ፣ አረደ፣ አወራረደ፣ አቀረበ። ከቁርቦም አምጪ አለ። ሁሉም ቀረበ። በሉ ጠጡ። ግን ልጅ አልነበራቸውምና የዛሬ ዓመት ሚስትህ ሳራ ልጅ ትወልዳለች ብሎ ይመጣል በሚሉ ሰዓት እሷ ድንኳን ስር ነበረችና ሳቅ አለች። ሳቅ ስትል ሳራ ሳቀች አለ። እንግዲህ ድንኳን ውስጥና እነሱ ያሉት ከዛፉ ስር ነው። ሳራ ሳቀች እና እውነት አልመሰላትም። እኔ የምወልድበትን ዕድሜ ጊዜ ገደቡ የሴት ልማድ ቀርቷል፣ በምን መልኩ ነው እኔ የምወልደው የሚለውን ያሰበችው። ይሄንን ታያለሽ፣ ይሄንን ታያለሽ፣ የዛሬ ዓመት እናንተ ቤት እመጣለሁ ብሎ ነው ያሉት። በዓመቱ ይስሐቅ ተወልዶ የአብ የወልድ የመንፈስ ቅዱስ አንድነትና ሶስትነት በውዳሴ ማርያም ይነገራል። ውዳሴ ማርያም ላይ ስናየው ውዳሴ ማርያም የማክሰኞ ውዳሴ ማርያም ላይ ስናይ ምን ይላል? ሰው የወደደውን እርሱን ያለመለወጥ በአንቺ ሰው ሆነ፣ እንደኛ የሚናገር ሥጋ ፍጹም ሆነ፣ አምላክም በመንፈስ ቅዱስ በማኅፀኗ አደረ፣ ፍጹም ሰው ሆነ። በለበሰው ሥጋ ሰው መሆኑ ውዳሴ ማርያም ይመሰክራል። ውዳሴ ማርያም ብቻ አይደለም፣ ቅዳሴ ማርያም አለ። ቅዳሴ ማርያም ላይ፣ ቅዳሴ ማርያም አባ ሕርያቆስ አባታችን በቅዳሴ ማርያም አብ ወልድ መንፈስ ቅዱስ ያስባል ብሎ የሚለው ላይ መጨረሻው ላይ እንዲህ እናምናለን፣ እንዲህ እናምናለን ካለ በኋላ በግልጽ ያስቀምጠዋል። እንደማያምኑት እንደ ፈሪሳውያንና እንደማያምኑት አትሁኑ ብሎ ነው የሚናገረው። ቅዳሴ ማርያም ስናነቡት ወይም ደግሞ ቅዳሴ ሲነበብ ስንሰማ ማለት ነው። ብዙ ቦታ ተቀምጦልናል የአንድነትና የሶስትነት። እኛ አንድነትና ሶስትነት ለሌላው ማስረዳት ቢያቅተን እንኳን እኛ ሁላችንም ምን ማድረግ አለብን? በራሳችን በደንብ ማወቅ አለብን። አምስቱ አዕማደ ምስጢር እስኪ ከኛ መሀል የሚነግረኝ ሰው አለ? አምስቱ አዕማደ ምስጢር ከምንድን ነው የሚጀምረው? አምስቱ አዕማደ ምስጢር እጁን አውጥቶ የሚነግረኝ። ወንድማችን ተስፋዬ ምስጢረ ሥላሴ፣ ከሌላው የሚነግረን ሰው አለ? ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እንላለን። አሁን አቀማመጣቸው ራሱ የሥላሴ አንድነትና ሶስትነትን ያስረዳናል። አሁን ምስጢረ ሥላሴ ብለን ምስጢረ ሥጋዌ፣ ሥላሴ ካልን በኋላ ስጋ መልበሱ፣ ስጋ መልበሱ፣ ስጋ ባይለብስ ኖሮ ምን እናደርጋለን? እንዲጠመቅ እናገኝ ነበር? በለበሰው ስጋ ነው አይደል የተጠመቀው? ስለዚህ ስጋ በመልበሱ ተጠመቀ። ስለዚህ ስርዓቱ እኛ ከተማርንና ካወቅነው የሥላሴ አንድነትና ሶስትነት እግዚአብሔር ጋር አብሮ የበላበት ነው። ስለዚህ እኛም ቤት ገብቶ የጎደለን እንዲሞሉ፣ የራቀው እንዲቀርብልን፣ ይህ በመካከላችን ሰላም አልሆን ያለውን ሰላም እንዲመጣልን የቤተ ክርስቲያንን ስርዓቷን በደንብ ማወቅ ያስፈልገናል። የቤተ ክርስቲያንን ስርዓት ካወቅን አንድነታችንን እንኳን አይደለም አንድነታችንን የውጭ ያሉትን ማምጣት እንችላለን ማለት ነው። ውጭ ያሉትን አላማንያን ማምጣት እንችላለን። እንኳን እኛ የምናምነውን ይቅርና አላማንያን ማምጣት እንችላለን። ስለዚህ አላማንያን ለማምጣት እኛ በመጀመሪያ አንድ መሆን ያስፈልጋል። እኛ አንድ ከሆንን አላማንያኑም ይመጣል። ግን እኛ እየተፈረካከስን፣ እኛ እየተከፋፈልን በምን መልኩ ነው እግዚአብሔር በመካከላችን ያድራል ብለን የምንለው? ስለዚህ እግዚአብሔር በመካከላችን እንዲገኝ፣ እግዚአብሔር በእኛ ላይ ያለው ስራ እንዲሰራ ከፈለግን የፍቅር ሰዎች መሆን አለብን። የፍቅር ሰዎች ከሆንን እግዚአብሔር በውስጣችን ያድራል፣ ስራውን ይሰራል። መዝሙረ ዳዊት 32 በቅንፍ 33 ላይ ራሱ ሶስትነታቸውን ይናገራል። ቤታችሁ ገብታችሁ ልብ፣ ቃል፣ እስትንፋስ ይላል። ልብ፣ ቃል፣ እስትንፋስ። ልብ ሲለው አብን ነው። ቃል ሲለው ወልድ፣ እስትንፋስ ሲለው መንፈስ ቅዱስ ነው። ስለዚህ በብዙ ቦታ ተቀምጦልናል እኛ አስተውለን ከሆነ። ስለዚህ አምሳለ ሥላሴ ስናከብር እቤት ስንመጣ በስርዓትና በአግባቡ አውቀን ከመጣን ከእግዚአብሔር በረከት እናገኛለን። በረከት ለማግኘት ደግሞ አውቀን መረዳትና መጠየቅ ያስፈልጋል። ስለዚህ የእግዚአብሔር በረከትን ለማግኘት ሁላችንም ምን ማድረግ ያስፈልገናል? አባቶቻችንን መጠየቅ፣ የጎደለንን ለመሙላት ማለት ነው። ስለዚህ የነገው በዓል ስናከብር እንዴት ነው የምናከብረው የሚለው ነው። የነገው በዓል ስናከብር እንዴት ነው? ሁላችንም በዚህ ተሰብስበን በዓሉን እናከብራለን። ከበዓሉ በኋላስ ምን እናደርጋለን? የተጣላነው ሄደን እንታረቃለን። ንስሐ ያልገባ ንስሐ እንገባለን። ወይስ ምንድን ነው የምናደርገው? ሁሌ ቃለ እግዚአብሔሩ ይፈሳል፣ ቃለ እግዚአብሔሩን እንሰማለን። በሰማነው ቃል ግን ምንም እኛ ከፈለግነው ብቻ፣ ለፍላጎት ብቻ ነው እንጂ ስለ እግዚአብሔር ገዝተን የምናደርገው ነገር የለም ማለት ነው። ያ ከሆነ ደግሞ ዋጋ አያሰጥም። በፍቅር ከሰረንና በፍቅር ሆነን ስንገባ ግን ምን ያደርገናል? ዋጋ ያሰጣል። አብርሃም እኮ በንጹህ ልብ፣ ልቡ በመክፈት እግዚአብሔር በመጠበቁ ነው። ብዙ ጊዜ እኮ እንግዳ እንዳይመጣ በሩ ዘግቶበታል ዲያብሎስ። በሩ ብዙ ጊዜ ዘግቶበታል። አንዴ ራሱን ገርዞ በድንጋይ አብርሃም ገርዞኛል፣ የድሮ አብርሃም መሰላችሁ ወይ በማለት ብዙ ጊዜ እንግዳዎችን መልሶበታል። ስለዚህ እንግዳ ቢመልስበትም አብርሃም ከልቡ መሻት ስለሆነ፣ ከልቡ ስለሆነ እግዚአብሔርን አምኖ ከቤቱ የሚወጣው ሀሳቡን ሊያደርገው አልቻለም፣ ሊያሰናክለው አልቻለም። አብርሃም እኮ ከጣዖት አምላኪ ሀገር ነው የወጣው። ከጣዖት አምላኪ ሀገር ግን ወጥቶ እግዚአብሔርን በስነ ልቦና ተመራምሮ አግኝቶታል። ያ ያደረገበት ለምንድን ነው? ከልቡ በማመን ነው። ከልቡ በማመን ነው። ስለዚህ ከልባችን አምነን እግዚአብሔርን ከፈለግን ምን አይሆንም? እግዚአብሔር አናጣውም። አሁንም በመካከላችን ስለሚገኝ እኛ ሁላችንም ማድረግ ያለብን ለእግዚአብሔር መገዛት ያስፈልገናል። የንስሐ አባት የሌለን የንስሐ አባት ልንይዝ ያስፈልጋል። ስለዚህ ንስሐ የገባን ደግሞ ቅዱስ ሥጋውንና ክቡር ደሙን ልንቀበል ያስፈልጋል። ሁሉም ሁልጊዜ የመልካምነት ተመልካች አይደለም መሆን ያለብን። ሁልጊዜ ሰውን አስተናግደን አቅርበን እኛ ሳንበላ መውጣት የለብንም። የሚወርደው ለጻድቅ ሳይሆን፣ ቅዱስ ሥጋውና ክቡር ደሙ የሚወርደው ለጻድቃን ሳይሆን ለኃጥአን ነው። ለኃጥአን ነው የሚወርደው። ስለዚህ ለኃጥአን ስለሆነ እኛ ሁላችንም ኃጢአተኞች ነን። መቼም ኃጢአት የለብኝም ብንል ምን እንላለን? ኃጢአት የለብኝም ብለን እናስብ እንደሆነ እግዚአብሔር ስለዚህ ሁላችንም ንስሐ ልንገባ ያስፈልጋል። በመመላለስ ብቻ ጊዜያችን ልንፈጅ አያስፈልግም። በዓሉን አክብረን እንመለሳለን። በዓሉ ደግሞ ተመልሶ ይመጣል። እኛ ካልተቀየር፣ እኛ የእግዚአብሔር ሰዎች ካልሆን ዕለት ዕለት በዓሉ ላይ መመላለሳችን ከእኛ ላይ የሚቀየር ነገር ምንም አይደለም። እኛ ስንመለስ ብቻ ነው። እኛ ከተመለስን ዋጋ እናገኝበታለን ማለት ነው። ካልተመለስን ግን መመላለስ ነው። እንግዲህ ሞታችን እንደ ኮፍያ ላያችን ላይ ተንጠልጥሎ ነው የሚዞረው። ስለዚህ ያቺ ስትደፋ ጥሪያችን ምን አድርገሃል ጥያቄ ነው። ያ ጥያቄ ከመምጣቱ በፊት።
Naar Sarah, wat betekent mijn prinses, wat veranderde naar prinses. Niet alleen omdat zij prinses van Abraham werd, maar ook prinses van alle volken. En God bevestigde opnieuw zijn verbond. Hij zei, Sarah zal een zoon krijgen. Maar menselijk gezien was het onmogelijk. Abraham was 99 jaar en Sarah was al bijna 90 jaar. Maar God kijkt niet alleen naar wat wij zien. Waar wij juist het eind zien, ziet God juist het begin. Misschien hebben we ook situaties in ons leven waarvan wij denken, dit kan niet meer veranderen. Maar dit verhaal zegt, laat je omstandigheden niet groter worden dan jouw God. Want Gods belofte blijft bestaan, ook wanneer de omstandigheden onmogelijk lijken. En op een warme dag zat Abraham bij de ingang van zijn tent en toen hij opkeek, zag hij in de verte drie heren verschijnen. Wat deed Abraham toen? Hij wachtte niet af. Hij bleef niet zitten. Hij liep zo snel als hij kon hun richting op en boog zich ter aarde. Hij boog zich ter aarde, dames en heren. Dat is een hele belangrijke detail. Abraham zag drie vreemdelingen, maar behandelde ze niet als gewone weigers. Hij boog zich ter aarde. Hij toonde eerbied en nederigheid. Hij zei, mijn heer, als ik genade heb gevonden in uw ogen, ga dan niet voorbij aan uw dienaar. En hij nodigde ze uit om te blijven eten. Hij bracht water om hun voeten te kunnen wassen, liet hen rusten en bereidde een maaltijd voor. Hij gaf het beste wat hij op dat moment geven kon. Abraham wist op dat moment nog niet wie die mensen waren, maar zijn hart stond open om het met liefde en met eergevoel te ontvangen. En dit leert ons weer een belangrijke les. Een hart dat open staat voor mensen, staat ook open voor God. Soms wachten wij totdat wij iemand belangrijk vinden in ons leven, of dat we die persoon goed kennen, voordat wij daadwerkelijk liefde gaan tonen. Maar Abraham laat zien dat ware gastvrijheid niet kijkt naar status, maar juist naar de zorg die de mensen op dat moment nodig hebben. En tijdens het eten vroegen de bezoekers, waar is Sarah, uw vrouw? Waarop Abraham antwoordde dat zij in de tent zat. En toen gaven zij de boodschap dat volgend jaar rond deze tijd Sarah een zoon zou krijgen. Sarah, die toen in de tent zat, hoorde het en lachte. Maar waarom lachte zij? Zij keek naar de situatie. Abraham was 99 jaar. Sarah was 90 jaar. Hoe kon zij nou een zoon krijgen op zo'n leeftijd? En toen zei de Heer, waarom heeft Sarah gelachen? Is er iets onmogelijk voor de Heer? God die zag haar hart. Hij zag haar twijfel. Misschien stelt God dezelfde vraag ook aan ons. Waarom twijfel jij? Waarom denk jij dat het niet meer kan? En uiteindelijk is het gebeurd. Sarah kreeg een zoon. Isaac werd geboren. Een belofte die jarenlang onmogelijk leek, werd werkelijkheid. God was het helemaal niet vergeten. God was helemaal niet te laat. Hij handelde op zijn tijd. En dit laat ons zien dat Gods beloften blijven bestaan. Ook wanneer onze omstandigheden onmogelijk lijken. Als we nu terugkijken naar het verhaal, zien wij hoe Abraham ons leert te vertrouwen. Hij ging werk zonder enige duidelijkheid. Abraham en Sarah leren ons hoop. Zij moesten wachten voor de belofte. Sarah leert ons dat twijfelen menselijk is. Maar twijfel betekent niet dat God stopt met werken. En Abraham leert ons gastvrijheid. Hij opende zijn huis en opende zijn hart. En Isaac leert ons dat God trouw is. Wat God belooft, zal hij ook daadwerkelijk vervullen. Broeders en zusters, het verhaal van Abraham is niet alleen het verhaal van een man met het verleden, het is ook ons verhaal. Ook wij hebben momenten waarop God ons roept. Ook wij hebben momenten waarop wij moeten wachten. Ook wij hebben momenten waarop wij twijfelen. Maar de boodschap van vandaag is: blijf vertrouwen, blijf hopen. Open je hart voor God, open je hart voor anderen. Want God die trouw is aan Abraham, is dezelfde God die met ons de dag van vandaag meegaat. En zoals God vroeg, is er iets onmogelijk voor de Heer? Mogen ook wij geloven dat niets onmogelijk is voor onze God. In de naam van de Vader en de Zoon en de Heilige Geest. Amen.
አሜን። አምላካችን ስለ ቃሉ የቃሉ ባለቤት ልዑል ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ትምህርቱን ላስተማረን ለወንድማችን ለዲያቆን ናታን እግዚአብሔር አምላክ ረዥም የአገልግሎት ዘመን ይስጥልን። ሰዓታችንን እየጨረስን ነው። መርሃ ግብራችን እያለቀ ነው። ስለዚህ ወደ መጨረሻው ነው እየሄድን ያለ ነው። እሺ፣ ስለዚህ መዘምራን፣ የደቡብ መዘምራን ቶሎ ቶሎ ፈጠን ብላችሁ ውጡና አንድ መዝሙር ታቀርባላችሁ። ባለን ጊዜ ወደ እነሱ ነው ቀጥታ የምንወስዳችሁ። መዘምራን ከወንድሞች ውጡና።
ፊት ለፊት ተተክሎ ይሰማኝ ነበር ቅኔው ሲደረደር ይወስደኛል
መድኃኔዓለም አዳነ በማይሻር ቃሉ፣ መድኃኔዓለም
እግዚአብሔር አምላክ ሕፃናቱን በቤቱ ያሳድግልን። ስለዘመሩት ዝማሬ እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሜን። በቤቱ ያጽናልን፣ ቃለ ሕይወት ያሰማልን በላቸው።
ቃለ ሕይወት ያሰማልን።
አሜን። ከዚህ በመቀጠል አንድ ሁለት መርሃ ግብሮች ነው የሚቀሩን በዋናነት። አንደኛው ስነ ጽሑፍ ነው። ስነ ጽሑፉ የተዘጋጀው በአምስት ፎርት አምደ ሃይማኖት ሰንበት ትምህርት ቤት ነው። እኔና ወንድማችን ተስፋዬ ግጥሙን እናቀርባለን። ከእሱ በመቀጠል ደግሞ ጥያቄና መልሶች ይኖሩናል። ከእኛ ጋር በዚሁ እንድትቆዩ፣ እንቅልፍ እንዳያስቸግራችሁ በዚሁ ለማሳሰብ እንወዳለን። ወደ ስነ ጽሑፉ ነው የምወስዳችሁ። እሺ፣ ስነ ጽሑፉን እስከሚጀመር አንድ መዝሙር ወንድሞች። የፍቅር እናት፣ የፍቅር እናት የሚለውን መዝሙር በእግዚአብሔር ስም አምነን እንዘምር።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ የፍቅር እናት ስምሽን ሳልጠራ
አትለየኝም ወይ? ናፍቆት ባዛላቸው ደጅ የጠኑ ጣቶች የበሬ መቃኑ ሰርክ ቢቀረቀር አትዘን ጌታዬ፣ ከፍቼ ብገባስ ምን አሳያለሁ ከበደሌ በቀር። ጣትህ እስኪቆስል ታንኳኳለህ አንተ፣ ኃጢአት ለጠፈራት ለመከነች ፍሬ ተኝቼ እንዳይመስልህ ክፋት ያከረፋው አያስጠጋ መኖሬ። መቼ ትሄዳለህ? ከደሳሳው ቤቴ ተስፋ ማድረግ ትተህ ካልጎደለ በረት ለአንዲት ግልገል ፍቅር ምን አንከራተተ? አትፈልገኝ ይቅር፣ ይደብቀኝ ቤቴ ሽፍንፍኑን ታኮ፣ በሚሰጡ እጆች ፊት ለመቀበል ማነስ ያሳፍራል እኮ። መቼ ትሄዳለህ? አትግለጠኝ ይቅር፣ አትግለጠኝ ይቅር፣ ይሸሸግ እርቃኔ ጨለማውን ታኮ፣ በሚምር ልብ ፊት ለይቅርታ ማነስ ያሳፍራል እኮ። መቼ ትሄዳለህ? ወደ ክብርህ እልፍኝ ማደሪያን ከሰህ ካልጎደለ በረት ለአንዲት ባዶ ግልገል ምን አስተናነሰ? በአንዲት ድኩል መቃን ካንተ ለመሰወር እንደማልችል ባውቅም በኀፍረት አትልቀቀኝ፣ ምሕረትህ ጉልበቱ የድፍረቴን አቅም። ተመልከተኝማ፣ ተመልከተኝ እስኪ። ጥፋት እኮ ስም ቢኖረው ኮርቶ በእኔ በተጠራ፣ ነውር እኮ ቤት ቢኖረው ሰውነቴ የእሱ ስፍራ። ኃጢአት እኮ እናት ቢሻ ደም አምጬ በወለድኩት፣ ክፋት እኮ መልክ ቢሆን ቁርጥ እሱን በመሰልኩት፣ በደል እኮ ትግል ቢሆን፣ በደል እኮ ትግል ቢሻ እኔ እኮ ነኝ ጦር ጉልበቱ፣ ዝሙት እኮ ውበት ቢሆን መልኬ ነበር ምልክቱ። ደግ አይደለም ሁሉን ሸፋኝ ምን በገጼ የተገለጠ፣ መራቆቴ ምሕረት አቅቶት በጨርቅ እንዳመለጠ። እንኳን ልትፈርድ በሸሸግከው በመረሳት ዋጋ ከናቅ እንደገና ለመከዳት ዛሬም በሬን ታንኳኳለህ። ዛሬም አለህ፣ ዛሬም አለህ፣ አትለየኝም ወይ? ምን ፍቅር ቢያስረህ ነው እንዳትጠየፈኝ የጥፋቴን ፍሬ ካቆሰለኝ በላይ ትዕግስትህ ገረፈኝ።
ቸርነት በዝቶ ምሕረት ቢያሰጠኝ እጆቼን ዘርግቼ
ልቅረብ ከመልካም አባት ፊት ለልጅነት ማነስ ያሳፍራል ለካ እንጂ ናፍቀኸኛል። በስምህ መስኪያ አጊጦ መታደስ፣ በምስጋና ውበት ለዘላለም ዘላለም መቀደስ፣ በደስታ ወይን ፊት በሐሴት መዋኘት፣ ከመልካም እቅፍህ በክብርህ መገኘት እንጂ ናፍቀኸኛል። በጨለማ ቁስል የብቻ ዓለም ሙሾ የምደረድር እኔ ቢቸግረኝ እንጂ ልክ አልባ ፍቅርህን የመሸከም ወኔ እንጂማ እንኳንስ እንደኔ ላለ ነፍስ በርኩሰት በረሃ ስምህን ተጠርቶ ለክብርህ ምስጋና ከመቅደስ ያህል ደረስ መቼ ይጠግባል ቀርቶ። መጽናናቴ ሆይ፣ የልጅነት ልቤን ትዕቢት አስኮብልሎት ከመንገድ ቢርቅም አንተ ግን አንተ ነህ፣ ፍቅርህ አይቀየርም። በሌት ተንከራተው በገፋሁት በረት በፍቅር የጠሩኝ፣ ከጸጸቴ ገዝፈው መማር የቸኮሉ ዓይኖችህ ሰበሩኝ። በገፋሁት ልኬት ባጠፋሁት መጠን እየተከተለ ላይተወኝ ምን ፍቅር፣ ላይረሳኝ ምን ስህተት፣ ላይረሳኝ ምን ስስት ከእግሮችህ ተሳለ። በዚህ ሁሉ መጠን መጎንበስ ልብህን ያላደነደነው፣ በዚህ ሁሉ ስኬት መገፋት ክብርህን ያልተፈታተነው፣ በዚህ ሁሉ ስሌት መገፋት ተስፋህን ያላመነመነው፣ ዛሬም ከበራፌ አምነህ ብታንኳኳ እንዴት ብትወደኝ ነው?
የጴጥሮስ እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ፣ ፍቅርህን እያሰብኩ በሞት ጥላ ውስጥ እንኳን
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች